ሰላም ናችሁ? ጌታ የተመሰገነ ይሁን። እንደምን ከረማችሁ? ክብር ለኢየሱስ ይሁን። ደስ የሚል የአምልኮ ጊዜ ነበረን። ጌታ ኢየሱስ አብዝቶ ይባርክህ። በጣም የሚገርም የእግዚአብሔር መገኘት ነበር በመካከላችን። መሳሪያ ተጫዋቹንም እግዚአብሔር ይባርክ፣ አስመላኪዎች ሁላችሁንም እግዚአብሔር ይባርካችሁ። ክብር ለኢየሱስ ይሁን። እንደገና በፊታችሁ እንድቆም እግዚአብሔር እድልን ስለሰጠኝ፣ ምሕረት ስላበዛልኝ ጌታን አስቀድሜ ከሁሉ በፊት እጅግ አድርጌ አመሰግነዋለሁ። ክብር ሁሉ ከዘላለም እስከ ዘላለም ለእሱ ብቻ ይሁን። ጌታ የተመሰገነ ይሁን። በመቀጠል ደግሞ ፓስተር ይህን እድል ስለሰጠኝ፣ መሪዎች ስለፈቀዱ ነው መቆም የሚቻለውና ክብር ለእግዚአብሔር ይሁን። ጌታ ይባርክህ። ጌታ የተመሰገነ ይሁን። ዛሬም ጌታ ይናገራል የምትሉ ስንቶች ናችሁ? እስቲ እሺ፣ ጌታ ይባርካችሁ። ለጌታ ክብር ይሁን። እግዚአብሔር ይናገረናል፣ መልእክት አለው። እንዲሁ አልተሰበሰብንም። ስለዚህ የጌታን ቃል እናነባለን፣ እንጸልያለን። አስቀድሜ ከትንቢተ ኢሳይያስ ነው የማነበው ከምዕራፍ 40፣ ከዛ እንጸልያለን ማለት ነው። ብዙ ስለምትቀመጡ ቆመን ብናነብ ምን ይመስላችኋል? ሁሉንም ባይሆንም ጥቂት ቃላቶች ማለት ነው። እግዚአብሔር ይባርካችሁ። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 1 እስከ ቁጥር 5 ያለውን ብቻ አንብበን ወይም እስከ 6 ያለውን አንብበን እስከ 7 እንሂድ መሰለኝ ነው፣ እስከ 8 ነው። አብዛኞቻችሁ 1954 ትርጉም ነው አይደል የያዙት የሚጠቀሙት። ስለዚህ በእሱ አነባለሁ ማለት ነው። አወጣችሁ ሁላችሁ? ስለዚህ እሱን እናነባለን ማለት ነው። በጌታ ስም አነበዋለሁ። አጽናኑ ሕዝቤን አጽናኑ ይላል አምላካችሁ። ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔር እጅ ስለ ኃጢአቷ ሁሉ ሁለት እጥፍ እንደተቀበለች ወደ እርሷ ጩኹ። የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳና በበረሃ አስተካክሉ። ሸለቆው ሁሉ ከፍ ይላል፣ ተራራውና ኮረብታው ሁሉ ዝቅ ይላል። ጠማማውም ይቃናል፣ ሰርጓጉጡ ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሽም ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህን ተናግሯልና። ቁጥር 6፣ ጩህ የሚል ሰው ቃል ምን ብዬ ልጩህ አለ። ሥጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታልና ሳሩ ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው፣ ሳሩም ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። አሜን። እንጸልያለን። ልዑል እግዚአብሔር ሆይ እናመሰግንሃለን። እንደገና በዚህ ቀን ዕድሜያችንን ሰጥተህን አዲስ ቀን ጨምረህልን አሳይተህን እግዚአብሔር ሆይ በፊትህ እንድንሆን እድል ስለሆነልን ምሕረት ስለገነነልን እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። በዚህ ስለተገኙ ስለ ወንድና ሴት ልጆችህ አመሰግንሃለሁ። ስለ ባሪያዎችህ አመሰግንሃለሁ። ስለ ራሴም አመሰግንሃለሁ። አንተ ምሕረትን አግነህልናልና ስምህ ይባረክ። በጎነት ተደርጎልናል፣ ቸርነት በዝቶልናልና እጅግ አድርጌ አመሰግንሃለሁ። ልዑል ሆይ ቅዱስ ስምህ ከዘላለም እስከ ዘላለም ከፍ ይበል። መንፈስ ቅዱስ ኢየሱስን ልታከብር በዚህ አለህና አመሰግንሃለሁ። ወደ እውነት ሁሉ የምትመራን እውነተኛ መምህራችን አንተ ነህና፣ እውነትን የምትገልጥልን አንተ ብቻ ነህና አንተን እጋብዝሃለሁ። እኔን ባሪያህን እንድትረዳ በዚህ ያሉትን ወንድና ሴት ልጆችን ሁሉ እንድትረዳ፣ የውስጥ ጆሮዎች እንዲከፈቱ፣ የውስጥ ዓይኖች እንዲከፈቱ፣ አንተን መስማት እንዲሆን በኢየሱስ ስም ባሪያህ እጸልያለሁ። ኢየሱስ እንደ ጸለይክ እንደዛ በጎቼ ድምፄን ይሰማሉ አልክ። በጎቼ ድምፄን ይሰማሉ፣ እኔ የራሴን በጎች እንደማውቅ እነሱም ያውቁኛል አልክ። ሃሌሉያ! እናመሰግንሃለን። መልካሙ እረኛችን ኢየሱስ እናመሰግንሃለን። ክብር ከዘላለም እስከ ዘላለም ለአንተ ብቻ ይሁን። ስለ ላክልን ቅዱስ መንፈስ እናመሰግንሃለን፣ እንወድሃለን። አሁንም ጉባኤውን፣ ራሳችንን፣ ይህንን አካባቢ ለአንተ አደራ አሳልፈን ሰጠን። ሁሉን ለታመኑ እጆችህ አደራ አስረከብን። ተመስገን፣ ተመስገን። እንወድሃለን፣ ከፍ እናደርግሃለን። በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር ይባርካችሁ። አረፍ በሉ። ክብር ለጌታ ይሁን። ሰላም ናችሁ አይደል? እንዴት ከረማችሁ? እግዚአብሔር ይመስገን። ሃሌሉያ። ምንድን ነው የሚለው እዚህ ጋር? አሁን እንዳነበባችሁት እንግዲህ ጌታ የሰጠኝ ቃል ለዚህ ጉባኤ ይሄ ነው ማለት ነው። አጭር ጊዜም ቢሆን ጌታ የተመሰገነ ይሁን። አጽናኑ ሕዝቤን አጽናኑ ይላል አምላካችሁ። ጌታ የተመሰገነ ይሁን። እንግዲህ የትንቢተ ኢሳይያስ መጽሐፍ ወደ ሶስት ቦታ አካባቢ ይከፈላል። ምናልባትም ይሄ ሶስተኛው ነው ማለት ነው እና የመጀመሪያው በይሁዳ በኢየሩሳሌም ስለሚደርሰው ፍርድ የሚያወሳ አካባቢ ነው። እሱ ከቁጥር 1 እስከ 35 ያለው ነው። ከምዕራፍ 36 ደግሞ ጀምራችሁ እስከ 39 ደግሞ የአሦርን ውድቀት በተመለከተ፣ ባቢሎን ደግሞ ወደፊት ስለመነሳቱ የሚያስጠነቅቅ መልእክትን የያዘ ክፍል ነው። ይሄ አሁን ከቁጥር 40 ደግሞ እስከ መጨረሻው እስከ ምዕራፍ 66 ስትሄዱ ደግሞ የማጽናናት ቃል፣ የተስፋ ቃል የያዘ ነው። እግዚአብሔር ይመስገን። ክብር ለጌታ ይሁን። ስለዚህ አለፍ አለፍ እያልኩ አንዳንዱን ሀሳብ አጋራችኋለሁ ማለት ነው። ጌታ የተመሰገነ ይሁን። እስቲ ዛሬ እግዚአብሔር ለእኔ መልእክት አለው የሚል ለመስማት የተዘጋጀ፣ እግዚአብሔር መልእክት አለው። ዝም ብሎ አላመጣንም ወደዚህ። ጌታ የተመሰገነ ይሁን። ስለዚህ የመጀመሪያው ሀሳብ እንግዲህ እንዳልኳችሁ ከዚህ ክፍል የምንረዳው አጽናኑ፣ አጽናኑ፣ ሕዝቤን አጽናኑ እና እንደውም አንድ ቃል ይጠቀማል፣ ጩህ የሚል ማለት ነው። አስተውላችሁ ከሆነ ቁጥር 5 አረ 6 ላይ ምን ብዬ ልጩህ ይላል አይደል? ነቢዩ ስጋ ለባሽ ሁሉ ምንድን ነው? ሳር ነው። የእግዚአብሔር ክብር ደግሞ ምን ይሆናል? እስቲ ይገለጣል በሉ። እሱ አንኳር ነው። እግዚአብሔር ይመስገን። እና ይሄ ተመሳሳይ አሁን ያልኳችሁ ክፍል ለምሳሌ አንዳንዶቹን ቁጥሮች እንዳልኳችሁ አነባለሁ። ምዕራፍ 51 ላይ ቁጥር 9 እና 17 ላይ ይሄው ሀሳብ አለ። እንደገና ደግሞ ምዕራፍ 52 ቁጥር 1 ላይ ጽዮን ሆይ ተነሺ ተነሺ ኃይልንም ልበሺ እያለ ያበረታታል ማለት ነው። ይህን የምስራች ቃል ይናገራል ማለት ነው። ሌላው ምዕራፍ 57 ቁጥር 14 ላይ አብጁ መንገድን አዘጋጁ፣ ከሕዝቤ መንገድ እንቅፋትን ምን አድርጉ? አስወግዱ ይላል። እግዚአብሔር ይመስገን። ለምን? እግዚአብሔር ክብሩን ምን ሊያደርግ ስለሆነ፣ ሊገልጽ ስለሆነ፣ ሊጎበኝ ስለሆነ እግዚአብሔር የተመሰገነ ይሁን። ሌላው እለፉ፣ በበሮቿ በኩል እለፉ ይላል 62 ላይ ደግሞ ማለት ነው። በበሯ በኩል እለፉ፣ ለሕዝቡ መንገድን አዘጋጁ፣ አስተካክሉ፣ ጎዳናውን አስተካክሉ፣ ድንጋዩን አስወግዱ፣ ለመንግስታትም ምልክትን አሳዩ ይላል። እግዚአብሔር ይመስገን። እንደዚህ እያለ ይሄ ኢሳይያስ ይቀጥላል። አጽናኑ፣ ሕዝቤን አጽናኑ። ቁጥር 3፣ ቁጥር 6፣ ቁጥር 9 ማለት ነው። ክብር ለእግዚአብሔር ይሁን። የአዋጅ ነጋሪ ድምፅ። እኔም እንደዛ ዛሬ እንግዲህ እንደዚህ ድምፅ ሆኜ ነው የመጣሁት። ድምፁ ምንድን ነው? እግዚአብሔር ይመስገን። የምስራች ነው። አጽና ሕዝቤ ሆይ ምን በል ተጽናና፣ ተስፋ አትቁረጥ። ህይወት ይሄ ብቻ አይደለም። የምታልፉበት ብቻ አይደለም። እግዚአብሔር ይመስገን። የምንታገለው ትግል ብቻ አይደለም እሱ። ጌታ የተመሰገነ ይሁን። የአስጨናቂዎቻችን ዘንግ ብቻ አይደለም የመጨረሻው። ክብር ለእግዚአብሔር ይሁን። አሜን ነው አይደለም ወገኖቼ? ምን አለው? ገደብ አለው፣ መጨረሻ አለው፣ ቀን ተቀጥሮለታል። አይደለም እንዴ? እውነቱ እሱ ነው። መጽሐፍ የሚነግረን አስረግጦ የሚያስረዳን ይሄን ነው። በአመፀኞች በማየት ይላል መዝሙር 37 ቁጥር 1 ላይ አትሸበር፣ በክፉ አድራጊዎችም ላይ ምን አትበል፣ አትቅና። ምክንያቱስ ቅድምም ሲነበብ እንደሰማችሁት ወደ 7:8 ላይ ነው፣ እንደ ሳር ፈጥነው ምን ይሆናሉ? ይደርቃሉ ይላል። ለዘላለም የሚኖሩ ይመስላሉ አይደል? የሚያስጨንቁን ክፉዎች የሚቀናባቸው፣ አንዳንዴ ደግሞ በሚይዙት ነገር ማለት ነው። በሚነዱት መኪና ሊሆን ይችላል፣ በሚኖሩበት ቤት፣ በሚለብሱት ልብስ ይሆናል አይደል? በሚመነዝሩት ብርና ዶላር ሊሆን ይችላል። ግን እውነት ልብ ላለው ሰው እና ለሚያስተውል ሰው ማለት ነው ምንም የሚያስመካ ነገር የለም አይደል? ሚዲያዎችን መከታተል ብቻ በቂ ነው እኮ አንዳንዴ እውነት ለመናገር በዜና የምንሰማው ማለት ነው። የበለጠጉት እኛ እንኳን እሺ የድሃ ድሃ ብለው በጣም ከወለል በታች አድርገውናል። አዎ ይሁን ነን፣ እሺ ግድ የለም እውነት ነው እሱ። እነሱስ ግን ተርፈዋል ወይ ነው አይደል? ወደ ቴክሳስ አካባቢ የዘነበውን ዝናብ አላያችሁም? በቅርቡ ምንድን ነው ያደረገው? ቤቶችን። ሰው ግን እስቲል ልቡ በጣም ጠንካራ ነው። የሚገርም ፍጥረት ቢኖር ማን ነው ካላችሁ ሰው ነው። በጣም ቀጫጫ ነው፣ በጣም ትንሽ ነው፣ ግን ልቡ ደግሞ በጣም ትልቅ ነው። እውነት እኮ ነው። በጣም ቀጫጫ ፍጥረት አይደል? በነገራችን ላይ ማን ነው ሰውን በጣም በመግደል የሚታወቅ? ከዚህ በፊት ነግሬያችሁ እንደሆነ አላውቅም። የሰው ልጅን በመጨረስ የሚታወቅ አንድ ፍጥረት አለ በምድር ላይ። ሂትለር ጥሩ ሙከራ ነው። እሺ፣ ሌላስ? ሌላስ ማን ነው የሰው ልጅን በጣም በመጨረስ አንደኛ በዓለም ላይ የተመዘገበ፣ የተመሰከረለት፣ ማረጋገጫ የተሰጠው? ሰው ራሱም አይደለም። እሺ፣ ሌላስ? ሞት፣ ሞትማ ያው የሚገለው ነው። ሰውን የሚገለው በመግደል የሚታወቅ አንድ በጣም የሚገርም ፍጥረት አለ፣ እንስሳ አለ። ማን ይመስላችኋል? እንስሳ ብዬ ተናገርኩ። አሁን ፓስተር ደርሶበታል። እግዚአብሔር ይመስገን። የወባ ትንኝ ነች። የወባ ትንኝን ሁላችሁም ታውቃላችሁ፣ በተለይ ሱዳን የኖራችሁ ማለት ነው አይደል? አይደለም እንዴ? ምን ታክላለች አሁን የወባ ትንኝ? አንደኛ ገዳይ የሰው ልጅን ግን በጣም በሚሊዮን የጨረሰች እሷ ነች። የምትጨርስ እሷ ነች። ሰውስ ግን ልቡ አሁን እንዳልኳችሁ ነው። እግዚአብሔርን የሚሳደብ ነው፣ የሚዳፈር ነው፣ የማያውቀው ነገር ላይ የሚናገር ነው እንደ መሰለው አይደለም። ግን ደግሞ ወባ ምን የምታደርገው? ጠብ ጠብ የቀመሰ ያውቃታል። እኔም ቀምሻለሁ። ስፎክር ስፎክር ማለት ነው። እንደው አልከተብም ሁሉ ብዬ ማለት ነው። መድኃኒት አልወስድም ብዬ ሁሉ ፎክሬ ተሸክመው ተሸክመው ጠዋትና ማታ እየተሰጠኝ ነው። ከዛ በኋላ የቆምኩት ማለት ነው። እና ወባ ሌሊቱን ሙሉ ስታርበደብደኝ አድራ ማለት ነው። የወባ ትንኝ የምትገለው ፍጥረት ግን ልቡ ምንድን ነው? አሁን እንዳልኳችሁ ጠንካራ ነው። ትራምፕን ማየት ነው አይደል? እንዴት እንደሚፎክር አይደለም ወይ? ከኮሮናም አልተማረም፣ ዘንድሮም ይፎክራል አይደል? አይደል? የሰሞኑ አይታችኋል። ቴክሳስ ላይ እንዳልኳችሁ የወሰደው ቤት፣ የለያየው ቤተሰብ፣ የጨረሰው ሰው ቀላል አይደለም፣ ቀላል አይደለም። ይመካሉ አይደል? በሀገራቸው። እኛም ሀገር ታውቃላችሁ አይደለ? መሬት የማን ነች? የእግዚአብሔር። የአማራ ነች፣ የኦሮሞ ነች፣ የእኛንን የሚሉ ብዙ ናቸው። የማን ነች ግን? መሬትን የሰራ ማን ነው? እኛን ካፈር ያስቡል ብሎ የሰራ ማን ነው? እግዚአብሔር። ክብር ለስሙ ይሁን፣ ክብር ለስሙ ይሁን። ግን አያውቅም ሰው ልኩን፣ እንዳልኳችሁ አቅሙን አያውቅም። ችግሩ እሱ ነው። ጌታ ይርዳን። ምንም የሚያስመካ ነገር የለም ለማለት ነው ይሄ ሁሉ ያመጣሁት። ምንም የሚያስታብይ በትዕቢት እንድንነፋ እንድንወጠር የሚያደርግ የለም። ካለብን ደግሞ ችግር የለበትም፣ ያስተነፍሳል እሱ። ወባም መላክ ነው እኮ፣ ሌላ እንትን ኃይለኛ ነገር ማስነሳት አያስፈልገውም እሱ።
አስፈለገው እንደ እግዚአብሔር? ምንም ችግር የለበት። የማዳን መንገዱንም ስታዩ እሱ እኮ ነው የሚገርመኝ። አንደኛ ቆሮንቶስ ላይ ሲናገር እግዚአብሔር ሰውን ለማዳን ሌላ የሚገርም ታም የሚጠብቁትን አይደለም ያደረገው፣ ደካማ መስሎ አረ ሽንፈት በሚመስል መንገድ ነው የመጣው። ጌታ ይመስገን። ስለዚህ ብዙ ኃያላኖች ይላል አልተጠሩም ይላል። አረ ብዙ ባለጠጎች ምን አለ አልተጠሩም። ለምን? የጸጋው ክብር ይመሰገን ዘንድ ማንም እንዳይመካ አይደል የሚለው አንደኛ ቆሮንቶስ መጨረሻው ቁጥር 31 30 ላይ ስታነቡ እሱ ነው። ማንም እንዳይመካ፣ እንዳይታበይ፣ እንዳይኩራራ እግዚአብሔር ይመስገን። የጸጋው ክብር ይመሰገን ዘንድ እግዚአብሔር በስብከት ሞኝነት የምናምን አደረገን። እግዚአብሔር የምንድን አደረገን። የሚያምኑትን ሊያድን በጎ ፈቃዱ ሆነ። አሜን። ክብር ለጌታ ይሁን። ስለዚህ ኢሳይያስም ላይ በግልጽ ነው የሚናገረው፣ ድምፅህን ጩክ ጩህ በኃይል ልጩህ፣ እንዲያው እንዳትወድቁ ዛሬ ጩህ ጩህ እያለኝ ነው። እንዴት እንደሆነ አላውቅም። የጮህኩ ነው በዝማሬም ውስጥ የነበረው። ሃሌሉያ። እኔ እንደዛ አይደለሁም በተፈጥሮ የምጮህ አይደለሁም። በጣም ዝግ ያልኩ ምናምን ነው፣ ግን ያስጮሃል። ሃሌሉያ። የሚያስጮህ ሲገኝ ያስጮሃል። ምን ይደረግ? እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ስለዚህ ለምንድን ነው አለ ሰው ሁሉ እንደ ሳር ነው፣ ክብሩም ሁሉ እንደ ሜዳ አበባ ነው። በእርግጥ ይህንን አንደኛ ጴጥሮስ ምዕራፍ 1 ከቁጥር 24 እስከ 25 ላይ አዲስ ኪዳን ላይ ተጠቅሶልናል አይደል? እግዚአብሔር ይመስገን። ስለዚህ በአመፀኞችን በማየት ምን አትበላ፣ አትሸበር። በክፉ አድራጊዎችም ምን አትበል፣ አትቅና። እንደ ለመለመ ቅጠል ይጠወልጋሉና ይላል። እግዚአብሔር ይመስገን። ዋናው point አሁን ቁጥር 5 ላይ ያለው የእግዚአብሔር ክብር ይገለጣል፣ ሰው ሁሉ በአንድነት ያየዋል። ምክንያቱስ የእግዚአብሔር አፍ ይህንን ምን ብሏልና ተናግሯል። እግዚአብሔር ይመስገን። ክብር ለጌታ ይሁን። የእግዚአብሔር አፍ ምን ብሏል? እስቲ ጉባኤው ይበል፣ ተናግሯል። ሃሌሉያ። ምን እንዲሆን? ስጋ ለባሽ ሁሉ በአንድነት እንዲያው። ዛሬ ጉባኤውን የምሞግተው የእግዚአብሔርን ክብር ለማየት ዝግጁ ናችሁ ወይ? ወይስ ደንዝዛችኋል? በችግሩ ብዛት ማለት ነው፣ በመከራው ብዛት፣ በመከራው ጽናት፣ በትዕቢተኞች ፉከራ፣ ማቅራራት፣ ዛቻ እንዴት ናችሁ? ደህና ናችሁ ወይ? ደህና ናችሁ ወይ? ደህና ከሆናችሁ የእግዚአብሔርን ክብር ለማየት ዝግጁ ናችሁ ማለት ነው። ሃሌሉያ። ስለዚህ የእግዚአብሔርን ክብር እንድታዩ እንድትዘጋጁ ነው ሁሉ የምለው። ጌታ ይመስገን። ስለዚህ ወደ ቀጥሎ ወዳለው ወደ አዲስ ኪዳን ክፍል ልሄድ ነው። ዛሬ ከዮሐንስ ወንጌል ምዕራፍ 11 ላይ ነው ማገለግላችሁ፣ ከዚሁ ጋር እያይዤ ማለት ነው። ዮሐንስ ወንጌል ምዕራፍ 11። ጌታ የተመሰገነ ይሁን። አሁንም ይህንን ክፍል አነበዋለሁ። የምታውቁት ብዬ ነው ማስበው አብዛኞቻችሁ። እንደዚህ ይላል። ከማርያምና ከእህቷ ከማርታ መንደር በቢታንያ ከቢታንያ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታን ሽቶ የቀባችው እግሩንም በጠጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበር። ስለዚህ እህቶቹ ጌታ ሆይ የምትወደው ታሟል ብለው ወደ እርሱ ላኩ። ቁጥር 4 ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ኢየሱስም ማርታና እህቷን አልዓዛርን ምን ያደርግ ነበር? ይወድ ነበር። አሜን። ጌታ እኔን ይወደኛል የሚል እስቲ እጁን ያሳይ። በይሉኝታ የምር ለብቻችሁም ስትሆኑ እግዚአብሔር ይባርካችሁ። አሜን። የማይወደንም ብላችሁ የምታስቡም ካላችሁም ጌታ ይወዳችኋል። አሜን ነው። አዎ ይሄው እዚህ ጋር ስለነ አልዓዛር ስለነ ማርታ ቤት ምን ያደርግ ይወድ ነበር እያለ ደጋግሞ ነው የሚነግረን አይደል? ከዛ ቤተኛ እንደሆነ ታውቃላችሁ ማለት of course። ይህንን ወንጌልም ራሱ የጻፈልን በነገራችን ላይ ማን ይባላል? ወንጌላዊ ዮሐንስ አይደል? ወይም ሐዋርያው ዮሐንስ ኢየሱስ ከነበሩት 12ቱ ደቀ መዛሙርት ከዋነኞቹ አንዱ ነው አይደል?
ከ12ቱ በጣም ሶስቱ የቅርብ ነበሩ ለኢየሱስ የቅርብ። ከሶስቱ ደግሞ አንዱ በጣም የቅርብ ነበረ። ማነው እሱ? ይወደው የነበረ እያለ ነው ራሱን እንኳን የሚያስተዋውቀው ዮሐንስ። ብዙ አይፎክርም። ይወደው የነበረው ደቀ መዝሙር እያለ ማለት ነው። እና ሚስጥር ሲያወጣም ታያላችሁ። ሌሎቹ የማይናገሩትን ነው የሚናገር። በተለይ ሶስቱ ወንጌሎች ማለት ነው ያልጻፉልንን ነገር ነው የሚጽፍልን ዮሐንስ። ሰባት ብቻ ይመርጣል። ለምሳሌ እነዚህ ሰባት የመረጣቸውን ተአምራት ደግሞ ተአምራት አይደለም የሚላቸው፣ ምልክት ይላል። ለምሳሌ ምዕራፍ 2 ላይ የመጀመሪያውን ምልክት በደቀ መዛሙርቱ ፊት አደረገ። ምን አድርጎ? ውሃውን አይደል? ከዛስ ቀጥሎ አንድ ቃል አለች፣ ደቀ መዛሙርቱም በእርሱ አመኑ ይለናል። እግዚአብሔር ይመስገን። ስለዚህ ምልክት ካነሳ ቀጥሎ ተያይዞ ምን የሚል ቃል አለ ማለት ነው? አመኑ የሚል ቃል። እግዚአብሔር ይመስገን። አጠቃላይ መጽሐፉም ዓላማው ምንድን ነው ካላችሁ ምዕራፍ 20 ቁጥር 31 ላይ ባጭሩ አስቀምጧል። ጌታ ኢየሱስ ያደረጋቸው በጣም ብዙ ተአምራቶች ወይም ምልክቶች አሉ፣ ግን በጣም ጥቂቱ ተመርጦ ተጽፎልናል። የተጻፈልንም አንድ ነገር እንድናውቅ ነው ይላል። ኢየሱስ የእግዚአብሔር ልጅ እንደሆነ አውቀን አምነን በስሙ ሕይወት እንድናገኝ ነው። Period። አለቀ። አራት ነጥብ። ልድገመው። ለምንድን ነው የተጻፈልን ሁሉ የተጻፈው? ያደረጋቸው ብዙ ነገሮች አሉ። ይጻፍ ቢባል ላይበቃ ይችል ይሆናል። ግን ተመርጠው የተጻፉልን ጥቂት ነገሮች አሉ። እነሱም የተጻፉበት ምክንያት አንድና አንድ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ አውቀን አምነን በስሙ ሕይወት እንድናገኝ ነው። ክብር ለእግዚአብሔር ይሁን። ሌላ ዓላማ የለውም። አጠቃላይ መጽሐፉ ሀሳብ ይኸው። ስለዚህ እንግዲህ ቀጥሎ ያለው አሁን ማካፍላችሁ ምዕራፍ 11 ላይ ያለው ታሪክ ነው። ሌላው ደግሞ ማለት ነው ከሰባቱ ስንት ቀረ? አምስት። ሁለቱም ቢያንስ አንስተናል እዚህ ማለት ነው። ጌታ ይመስገን። እንግዲህ በምዕራፍ 11 ላይ አሁን ሲጀምር እንዳነበብነው በጣም ቤተኛ ነበር ማ? ኢየሱስ ለዚህ ቤተሰብ። ስለዚህ አልዓዛር ሲታመም ምን አድርጉ ማለት ነው? እንደ ወዳጅ ነው የላኩት ማለት ነው። ምን ብለው? የምትወደው ወንድማችን አልዓዛር ምን ብሏል? ታሟልና ምን በል ቶሎናና ምን አድርገው። ግልጽ ነው አይደል? ጠይቀው፣ ብርቱካን ይዘህ ሙዝ ይዘህ አይደለ? እውነት ነው አይደል? ሙዝና ብርቱካን ይዘህ ጠይቀው ነው ያሉት። እሺ ችግር የለም እኔው እቀጥላለሁ ዝም ብትሉ እሺ አይደል? እንዲፈውሰው ነው አይደል? እሱ ግን ሰምቶ ይላል በዛ ምን አደረገ ይላል? 2 ቀን ቆየ እና ከ2 ቀን በኋላ ሲነሳ በስንተኛው ቀን ደረሰ እዛ? ነገር ካበቃ ከተጠናቀቀ በኋላ አይደል? At least እንኳን ትኩስ ሬሳ ላይ ቢደርስ እሱም ቢሆን ሲያስነሳ ያውቁታል። At least አይደል? ደቀ መዛሙርቱም አይተዋል እሱ የሞተ ሲያስነሳ። ግን ከተቀበረ ጭራሽ በአራተኛው ቀን ማለት ነው። ሰልስትም አልፎ ለስልስትም አልደረሰም። ሰልስት የሚባል ነገር ታውቃላችሁ ብዬ አስባለሁ። ከኛ ባህል ጋር ይመሳሰላል አይደል? አዎ፣ ለቀብር ያልደረሰ ቢያንስ ለሰልስት ይደርሳል አይደለም? አዎ። እና serious ነው ለቅሶ ደግሞ በእኛ ባህል፣ በእነሱም ተመሳሳይ ይመስላል። ግን የሚገርመው አሁን ማሳያችሁ በተለይ ሶስት ዋና ዋና ሀሳቦችን ማሳያችሁ ከዚህ ክፍል፣ አንደኛ ደቀ መዛሙርቱ ራሳቸው እንዴት ነው ኢየሱስን የሚረዱት? እንዴት ነው የሚያስተውሉት? እንዴት ነው የሚገባቸው? ከኛ ብዙ የራቁ አይደሉም። ሁለተኛ ማርታ ለማየት እንሞክራለን፣ ከማርታ ጋር የነበረው። ሶስተኛ ማርያምንና ከማርያም ጋር ደግሞ ሊያስተዛዝኗት የመጡ ወይም ለቀስተኞች የሚባሉትን ማየት እንችላለን ማለት ነው። እና ስለዚህ አለፍ አለፍ ያሉ እነዚህን ቁጥሮች እናያለን። ከዛ ወደ ራሳችን እንመጣለን። ስለዚህ የመጀመሪያው ስንመጣ ደቀ መዛሙርቱ ምን አደረጉ? እንደምታውቁት ምዕራፍ 10 ላይ ሲነግረን ወደዚህ ስፍራ ከመሄዳቸው በፊት ሸሽተው ነው ሊገሉት ሲሉ ማለት ነው። ምን ስላለ? እኔ የእግዚአብሔር ልጅ ነኝ ስላለ ማለት እኔ እግዚአብሔር ነኝ ስላለ ማለት ነው። በሌላ አባባል አሜን ነው። ኢየሱስ ምንድን ነው? የእግዚአብሔር ልጅ ነው። እግዚአብሔር ነው። በሌላ አባባል በአጭር ቃል እሱ ማን ነው? ሰው ብቻ የሚመስላቸው ስለነበሩ ማለት ነው አይደል? ነብይ ብቻ የሚመስላቸው መሆኑ ሌሎችም አሉ ታውቃለህ፣ ነብይ ነው ብለው የሚቀበሉ የእናንተ ሀገር ዘመዶች እዚህም ያሉት እዛም፣ አረ ነብይ ነው ግን ከመሐመድ የሚያንስ ነብይ ነው አይደል? ለነሱ ነው እንዴ? ግን መሐመድ እኮ ያላረገውን ያረገ ነው እሱ። እንደ መሐመድ ያልመጣ ነው ቢያንስ አይደል? እሱን እኮ ቁርአናቸውም ይናገራል። በወንድና በሴት ግንኙነት አልመጣም ኢየሱስ። ለየት እንደሚል እኮ ያውቁታል። ግን አጅሬ ያው ማንሻፈፍ ልማዱ ስለሆነ አንሻፍፎ ወይም አወላገደውና ያው ከደነባቸው ማለት ነው፣ ሸፈነባቸው። ክብር ለእግዚአብሔር ይሁን። ጌታ ያብራላቸው። እንጸልያለን። ሁልጊዜም እየጸለይን ነው። ደግሞም እየመጡ ነው ታውቃላችሁ አይደል? በጣም በሚገርም ሁኔታ እግዚአብሔር ይመስገን። ስለዚህ ኢየሱስ ምንድን ነው? የእግዚአብሔር። በዚህ ምክንያት ነው እንግዲህ ሸሽተው ሊገሉት ሲሉ አሁን ወደ ሄዱበት ስፍራ ሄዱና ከዛ ግን አሁን ይሄ መልእክት መጣ ማለት ነው። ሸሽተው ነው እንዳልኳቸው፣ አምልጠው ነው፣ ሊገሉት ስለነበር ማለት ነው። ኧረ ይሄ መልእክት ሲደርሰው ግን 2 ቀን ቆየና አሁን እንሂድ አላቸው። እንሂድ ሲላቸው እንዴ ለምን አሉ ደቀ መዛሙርቱ። እንዴት ነው የምንሄደው አሁን? እንዴ አሁን አምልጠን አይደል የመጣ ነው የሚል ጥያቄ አነሱ ማለት ነው። እሺ አልዓዛር ታሟል ሲላቸው ማነው ተኝቷል አላቸው አይደል? እንዲህ ከተኛማ ይነሳል አሉ። እንቅልፍ ነው የመሰላቸው። በእርግጥ እንቅልፍ ታናሽ የሙት ወንድም ነው ይባላል። እውነት ነው? አታውቁም አይደል? ስንቶቻችሁ ጠዋት እንደምትነሱ እርግጠኛ ነበራችሁ? ትላንት ስተኙ በዛው የሄዱ ሰዎች የሉም? አልሰማችሁም? እኔ ብዙ ሰምቻለሁ። እንደተኙ የሄዱ ማለት ነው። በተኙበት እኮ ነው። በተኙበት የሄዱ ብዙ ሰዎች ሰምቻለሁ። ከጎረቤት ከቅርብም ከሩቅም ማለት ነው። እና እንቅልፍም ራሱ ለካ ቀላል አይደለም። Anyways ግን ኢየሱስ ስለ normal ኡ እንቅልፍ እያለ አልነበረም። በዚህ ክፍል ላይ ስላልተረዱት ምን አላቸው? በግልጽ ነገራቸው ማለት ነው። እና ቶማስ የሚባል አንድ ወንድም አለ፣ እንደ ብዙዎቻችን ነው ብዬ አስባለሁ። ግን ይሄ ጉባኤ ግን ሳየው ሳየው አማኝ ነው በጣም፣ እና እግዚአብሔር ይመስገን እንደኔ ጠርጣራ ወይ እንደ ቶማስ ጠርጣራ አይደለም ማለት ነው። እና ቶማስ እንደምታውቁት አይደል ኢየሱስ ከሞት ተነስቶ እንኳን አየነው እኮ ሲሉት እንዴ አላምንም አለ። ምን ካላረኩ የተወጋ እጁን ጣቴ የተወጋ ጎኑን አላምንም አለ። ስለዚህ አሁንም እዚህ ክፍል ላይ ምን አለ? እንሂድና አብረን እንሙት አለ። ሄደን አብረን እንሙት፣ በቃ እንግዲህ ግድ ነው ካለ ጌታ እንሂድ ካለ አሁን አምልጠን ነው የመጣ ነው፣ ምንም ማድረግ አይቻልም። አብረን ሄደን እንሙት። ግን ምን ብሏቸዋል እሱ ነው? እሱን ነጥብ እንድትይዙልኝ ነው። ኢየሱስ ግን ምን ብሏል? አልዓዛርን ላስነሳው እሄዳለሁ ነው አይደል? እሱ ግን አብረን እንሂድ እንሙት አለ ማለት ነው። ምን አለ እንዳማረብኝ ሌላ ነገር አልፈልግም። አብርሃምም ብሏል። በእርግጥ ይህንኑ ባርክልኝ፣ አሁን ሌላ ምን ያደርጋል ከዚህ በኋላ አይደል? የተስፋው ቃል ዘገየ 25 ዓመት፣ 25 ዓመት። እዚህ አሁን 25 ዓመት ራሱ የሞላው በጣም ስንት ነው ያለው? ከ25 ዓመት የዘለልን ዘገየብን የምትሉት ነገር አለ አይደል? ቆየ በቃ። አሁን አንዳንዶቻችሁ ረስታችሁታል፣ እውነት ለመናገር አይደል? የተስፋ ቃላችሁ እግዚአብሔር በግልም በጌታም ሰው ወይም በጌታ ባሪያም የተናገራችሁን ነገር ረስታችሁ የቀበራችሁ ትኖራላችሁ። ክብር ለእግዚአብሔር ነው። ጌታ ግን ምንድን ነው? ታማኝ ነው። ክብር ለስሙ ይሁን። ስለዚህ እንግዲህ ደቀ መዛሙርቱም እንደዚህ ናቸው። አሁን እንዳሳየዋችሁ ማለት ነው። አብረን ሄደን እንሙት። ግን ኢየሱስ ምን ብሏል? ይሄ ሕመም ለሞት አይደለም፣ የእግዚአብሔር ልጅ በእርሱ እንዲከብር ክብሩም እንዲገለጥበት ነው ነው ያለው። አሜን። አንዳንድ ነገራችን እንደዛ ነው። ጌታ የተመሰገነው። ሲቀጥል እንግዲህ የምታዩት ማርታ ጋር ነው። ሲሄድ ማርታን ነው የሚያገኘው መጀመሪያ። ማርታ ጋር ደግሞ ይነጋገራል እንደዚሁ ማለት ነው። ተመሳሳይ ሀሳብ ነው የምታነሳው። ማርታ ምንድን ነው የምትለው? ቁጥር 23 አካባቢ ማለት ነው። ምን ትላለች? ያው አንተ በዚህ ኖሮ ቢሆን ኖሮ ወንድማችን ምን ባላረገ ነበር? ባልሞተ ነበረ አይደል? እዚህ ብትሆን ኖሮ ወንድማችን ምን አይሆንም ነበር? ለምን ደግሞ በእርግጥ ታውቃለች፣ እንደናንተ ማለት ነው፣ እንደኛ እሷ የምታምን ትመስላለች። ምክንያቱም ምን አለችው? የምትለምነውን እኮ ደግሞ እግዚአብሔር እንደሚሰጥህ እናውቃለን ብለዋለች። ኢየሱስ ምን አላት? ኢየሱስ ምን አላት? ወንድምሽ እስቲ ይነሳል በሉ። እዚህ ጋር ነው አሁን ጉዱ። ወንድምሽ ምን ይሆናል? ከዛ ምን አለች እሷስ? ጎበዞች፣ ልክ እንደናንተ በደንብ ተምራለች doctrine። ሃሌሉያ። ይነሳል። መቼ ግን? መቼ ነው የሚነሳው? በመጨረሻው ቀን በትንሣኤ አይደል? እንደዚህ ተምረናል። አሜን። ትንሣኤ ሙታን እንዳለ እናምናለን። ሃሌሉያ። ክብር ለእግዚአብሔር ይሁን። ደስ ይላል። በደንብ እንደተማራችሁ ያሳያል። ማርታም ጎበዝ ተማሪ ነበረች። ይኸው ጠቅሳለች። ምን ብላ? ይነሳል። አዎ፣ መቼ? በመጨረሻው ቀን። ኢየሱስ ግን ምን አላት ነው ዋናው ቁልፍ ሀሳብ እዚህ ጋር። ምን አላት? እስቲ ጎበዞች ንገሩኝ ያነበባችሁ። ምን አላት ኢየሱስ? ይኸው ብያለሁ እኮ እኔ፣ ጎበዞች ናችሁ በትምህርት። ትንሣኤና ሕይወት እኔ ነኝ። የሆነ ቀን የሆነ የሚመጣ አንድ ቀን በመጨረሻ በሚባለው የሚመጣ የሚገለጥ አካል ለብሶ እያናገራት ነው። ስለዚህ እኔ ነኝ፣ አሁን የማወራሽ እኮ እሱ ነኝ። አሜን። እሷስ? እሷ ደግሞ ገና የሚመጣ ነው። እናንተ ጋስ እንዴት ነው? እኛ ጋስ ትንሣኤና ሕይወት ኢየሱስ ምን እያለ ነው? እኔ ነኝ እያለ ነው። አረ እኛ ጋስ እንደ ማርታ ነው? አዎ፣ በአካል የለም አይደል ኢየሱስ እኛ ጋር አሁን ትሉኝ ይሆናል። አዎ፣ በአካል የለም፣ እውነት ነው። ግን የምናመልከው እሱ ማን ነው? ጌታ የተመሰገነ ይሁን። እሺ እንቀጥል፣ ግድ የለም። ከዛ ማርያም ነች ደግሞ፣ ማርያም ጋር ደግሞ ይሄዳል። ይህንን ከጨረሰ በኋላ ጌታ ሆይ አንተ በዚህ ሆነህ፣ ቁጥር 32 ማለት ነው፣ ወንድሜ ባልሞተ ነበር አለችው። እዚህ ጋር ግን የኢየሱስ ምላሽ ይለያል ማለት ነው። ለደቀ መዛሙርቱ እና ለማርታ ከተናገረው ለየት ያለ ነገር ነው የሚያደርገው እዚህ ጋር። እሱን ደግሞ በደንብ ልብ እንድትሉ ትፈልጋለሁ። ቁጥር 33፣ ኢየሱስም እርሷ ስታለቅስ ተከትለዋትም የመጡት ቅድም ያልኳችሁ ለቀስተኞች አይሁድም ሲያለቅሱ ባየ ጊዜ በመንፈሱ በሐዘን ታውኮ ይላል። እኔ አዲሱ መደበኛ ትርጉምን ነው እንግዲህ እንትን እየተጠቀምኩ ያለሁት እዚህ ጋር። ኢየሱስ ምን አለ እዚህ ጋር? ለማርያም ለየት ይላል ትንሽ። ለቀስተኞቹም ተከትለዋት መጥተው ስለነበር ተመሳሳይ ነው ያለችው እንደ እህቷ፣ አንተ በዚህ ሆነህ ቢሆን ወንድሜ ምን ባለለ ነው ትፈውሰው ነበር አለች። እና ስታለቅስ ተከትለዋትም የመጡት አይሁድ ሲያለቅሱ ባየ ጊዜ ኢየሱስ ምን አረገ? ምን አረገ ወገኖቼ? በመንፈሱ ታውኮ ይላል። ይሄ ከባድ ቃል ነው። ወደ ኋላ ላይ ቁጥር 38ም ላይ ይሄ ሀሳብ ይደገማል። ምን ማለት ነው? ኢየሱስ እንደዚህ ሆኖ አያውቅም። በዚህ መንገድ በዚህ ልክ ተገልጦ አያውቅም። ኢየሱስ ታውኮ፣ ኢየሱስ በመንፈሱ ምን ብሎ ታውኮ። ጌታ ይርዳን። Serious ነው። በጣም የሚገርም ቃል ነው የተጠቀመው ጸሐፊው። ከባድ ቃል ነው። እኔም አሁን ለመፍታት ይቸግረኛል። ከዛ ቁጥር 35 ላይ ነው ግን ኢየሱስም እንባውን ምን አደረገ ይላል? አፈሰሰ ይላል። ይሄ ሁል ጊዜም ለእኔ የሚደንቀኝ ክፍል ነው። የሚያደርገውን ያውቃል አይደል? ቀጥሎ አሁን እኛ እንደተጻፈልን፣ ምክንያቱም እሱ አምላክ ነው። ግን እንባውን ምን አድርጓል ይላል? አፈሰሰ ይላል። ሁለት ጊዜ አለቀሰ ይላል። እኛ ግን የሚመስለን ኢየሱስ ለእኛ ጉዳይ ደንታ የለውም አይደል? በእኔ ጉዳይ እኮ ኢየሱስ ግድ የለውም፣ ትቶታል። የኔን ጉዳይ ምንም አይሰማውም አይደል? እንደዚህ ተሰምቷችሁ አያውቅም። እኔ ግን በጣም ብዙ ጊዜ ይሰማኛል። እንዳልኳችሁ እንደናንተ አማኝ አይደለሁም ማለት ነው።
አማኝ አይደለሁም ማለት ነው። እሆናለሁ ግን አንድ ቀን እሺ። ግን በጣም ብዙ ጊዜ ኢየሱስ ግድ የማይሰኘው፣ ለእኔ ጉዳይ ግድ የሌለው ይመስለኛል። መጽሐፍ ግን ሲነግረን የመላእክትን ዘር አልያዘም ይላል አይደል? የዕብራውያን ጸሐፊ የመላእክትን ዘር ይዞ አይደለም የመጣው፣ ያንቺና ያንተ የኔ አይነት ነው መያዝ የመረጠው አካል ማለት መያዝ ለምን ከኃጢአት በቀር ይላል የዕብራውያን ጸሐፊ አይደል? በነገር ሁሉ የተፈተነ ሊራራልን የሚችል ምን አለን? ሊቀ ካህን አለን። አሜን። ክብር ለስሙ ይሁን። ካህናችን እንደዚህ ነው፣ ግን እንረዳዋለን ነው አሁን ጥያቄ። አሁን እነ ማርታም አስቧቸው አይደል? አላዘኑም? ጠብቀውት ምን ሆኗል? ቆይቷል እኮ። በስንተኛ ቀን ደረሰ አለን? በአራተኛው ቀን። ምን አለ ቶሎ እንኳ ቢደርስ ማለት ነው አይደል? እንደዚህ ብላችሁ አታውቁም? ቶሎ ቢመጣ ምን አለ ጌታ ሆይ አሁንማ ብትፈጥን ብለን የዘገየብን። እንዳልኳቸው አንዳንዶቻችን ረስተነዋል ሁሉ። አንዳንድ የተስፋ ቃሎች ቀብረናቸዋል፣ በቃ ረስተናቸዋል ሁሉ። ለምን? ከመዘግየቱ የተነሳ ማለት ከመቆየቱ ዘገየብን የምንለው ነገር ስላለን ማለት ነው። ኢየሱስ ግን መጥቶም ምን አደረገ? አሁን እንዳሳየኋችሁ ሲያለቅስ ታያላችሁ፣ ሲታወክ ታዩታላችሁ። እንዳልኳችሁ ይሄ ቃል ምን ጻፈው ድጋሚ ቀራንዮ መስቀል ላይ የሄደ የመጨረሻዋ ሰዓት ላይ በጎልጎታ ባማጠበት ጊዜ ያ ቀን ጭንቅ ነበር ታውቃላችሁ። አንድ ሰዓት አብሮት የሚተጋ አልተገኘም። አንድ ሰዓት ደቀ መዛሙርቱ እርዳታ ፈልጎ ማለት ነው አብራችሁኝ ትጉ ብሏቸው አዚም ወድቆባቸው አቃታቸው። አንድ ሰዓት at least ከኔ ጋር ተጋደሉ እያለ አልቻሉ። እንቅልፍ ከብዶባቸው ነበር ይላል። እየተደጋገመ የሚጸልየው አንድ ጸሎት ነበር አይደል? እየተመላለሰ ይለናል። አባት ሆይ ብትወድ ይህች ጽዋ ከኔ ትለፍ፣ ከባድ ስለነበር ማለት ነው። ነገር ግን ስለዚች መጥቻለሁ፣ የኔ ሳይሆን ያንተ ፈቃድ ደግሞ ይሁን ሲል ታያላችሁ። ከባድም ቢሆን ማለት ነው። ይሄ ኢየሱስ ነው ካህናችን። ክብር ለስሙ ይሁን። ስለ አንተ፣ ስለ አንቺ፣ ስለ እኔ ጉዳይ ግድ የሚለው የሚያዝን አይበቃም ወይ? ለእኔ ይበቃል አለሁ አይደል? የሚያስብልኝ የለም ነው የምንለው ብዙ ጊዜ። ለእኔ እኮ ግድ የሚለው የለም፣ የእኔ ጉዳይን እኮ የሚያሳስበው ሰው የለም፣ ግን አለ። ሰው የለም እንኳን ብትሉ ጌታ ግን አለ። ዛሬ የሚሞግታችሁ በዚህ ረፋድ ጌታ እየተናገራችሁ ያለው እሱ ነው። በዚህ ያለ ጭንቀት ውስጥ ያለች ነፍስ ካለች፣ በዚህ ያለ ተስፋ መቁረጥ ውስጥ ያለች ነፍስ ካለች ጌታ ግድ ይለዋል። ሌላው እንኳ የለም ብትሉ ኢየሱስ ግን አለ። ክብር ለስሙ ይሁን። ስለ አንቺ ስለ አንተ በቀራንዮ መስቀል ላይ ምን ያደረገ? ደሙን ያፈሰሰ፣ አሁንም በአብ ቀኝ ምን የሚያደርግ? የሚማልድ። እግዚአብሔር ይመስገን አይደለ? ደሙ ምን የሚናገር ነው። Still ስለኛ በደል ምን የሚያደርግ ነው ደሙ? ሃሌሉያ። ድፍረት የሚሆነን እሱ ነው። አቅም የሚሆነን እሱ ነው። ወደ እግዚአብሔር ለመቅረብ ሌላ መንገድ የለም። ሌላ አማራጭ የለም። ሌላ አቋራጭ የለም ወገኖቼ፣ ሌላ means የለም። በቃ አንድ ነው፣ እሱም ኢየሱስ። ክብር ለስሙ ይሁን። እሱም ስለ አንተ፣ ስለ አንቺ፣ ስለ እኔ ምን የሚለው ነው? ግድ የሚለው ነው። እምባውን አፈሰሰ፣ በሐዘን ታወኩ ይላል። እግዚአብሔር ይመስገን። ከዛ በመቀጠል እንግዲህ ቁጥር 38 ላይ ነው አይደለም? እንዳልኳችሁ ይሄ ሀሳብ አለ። ዳግመኛ በሐዘን ተነክቶ ወደ መቃብሩ መጣ። መቃብሩም በድንጋይ የተገጠመ ዋሻ ነበር ይልና ቁጥር 39 ላይ ድንጋዩን አንሱት አለ ይላል። ድንጋዩ ምን በሉት እስቲ አንሱት በሉ። ይሄኔ ማርታ ድጋሚ መጣች። ምን ብላለች? ቅድም ልመልሳችሁ። ምን ብላ ነበር? አምናለሁ አላለችው? አንተ ወደ ዓለም የሚመጣው መድኃኒት ኢየሱስ ክርስቶስ እንደሆንክ አምናለሁ አምናለሁ ብለው ነበር። ግን ኢየሱስ ድንጋዩን አንሱት ሲል ምን አለች እሷ? አሁንማ ይሸታል አለች። ወንድሟን ማለት ነው። ምን ይሆናል? ይሸታል አለች። ስለዚህ ኢየሱስ ምን አላት?
ነው ጥያቄው። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም? ታምናላችሁ ዛሬ? ጌታ የተመሰገነ ይሁን። ብናምን ግን ክብሩ ሊገለጥ ነው። እግዚአብሔር ይመስገን። አንዳንድ ዘገየ ባልነው ጉዳይ ላይ፣ በረሳነው ጉዳይ ላይ፣ በጣልነው ጉዳይ ላይ እግዚአብሔር ምናልባት ክብሩ ሊገልጥበት ነው። ግን ታምኑታላችሁ ወይ ነው እስከ መጨረሻው። እስከ መጨረሻው ታምኑታላችሁ ወይ? ታምኚዋለሽ ወይ? ታምነዋለህ ወይ ነው ጥያቄው ዛሬ ጌታ እያለ ሙግቱ ዛሬ ለእያንዳንዳችን ይሄ ነው፣ እኔንም ጭምር ነው። ታምነዋለህ ወይ? በዘገየው ጉዳይ ላይ፣ በረሳኸው፣ አንዳንዴም በቀበርከው ጉዳይ ላይ፣ አበቃ በተባለው ጉዳይ ላይ ታምነዋለህ ወይ? እሱ ክብሩ ሊገልጥበት ይፈልጋል። አሜን ነው። ክብሩን ሊገልጥበት። ጌታ የተመሰገነ ይሁን። ምን ነገር አለ? ምን ነገር አለን ዛሬ የረሳነው፣ የጣልነው፣ ጌታንም ያማነው፣ ማመንም የቸገረን፣ ለእኛ ጉዳይ ደንታ እንደሌለው በቆጠርንበት ጉዳይ ላይ ነው የምላችሁ። የኔ ጉዳይማ ባልንበት ነገር ላይ ታምኑታላችሁ? እንግዲህ መጽሐፍ ሲነግረን የእኛ ጉዳይ እሱ ከከፈለው ዋጋ አንጻር በጣም ቀላልና ተራ ነገር ነው አይደል? ለዚህ ነው ሮሜ 8 ላይ ሲነግረን አንድ ልጁን የሰጠን ይላል። ሌላውን ነገር ከእርሱ ጋር እንዴት አብርቶ የቱ ይቀለዋል ነው ወገኖቼ፣ የቱ ይቀላል? እኛ የምናለቅስበት ጉዳይ ወይስ ሕይወትን መስጠት፣ ሕይወትን መክፈል፣ አንድ ልጁን መክፈል የቱ ይቀላል? እስቲ ራሳችሁ መዝኑ፣ አስተውሉና የቱ ነው ቀላል? ነፍሱን መስጠት፣ አንድ ልጁን መስጠት ወይስ የኛ ነገር? ጌታ ቢረዳን የተደረገልን ትልቅ ነው። አልተደረገልንም ከምንለው ይልቅ፣ አልሆነልንም ከምንለው፣ ከምንቆጥረው ከየትኛውም ነገራችን ይልቅ እሱ ያደረገልን እና የሆነልን ብዙ ነው። አሜን። ይህን ለነፍሳችን ልንሰብካት የሚገባ እውነት፣ ለሰይጣንም ጭምር ለሚከሰን፣ እሱም አለ ዓለምም አለች አይደል? ቅድም እንዳነሳ አንቺማ ምን ያንተማ ምን ዋጋ አለው? ከሰው ኋላ ቀረ፣ ከሰው መጨረሻ አልቀረውም። አሜን። እሱ ይነሳ እንጂ ችግር የለም እኮ። ሰልፉ እኮ መጨረሻ የነበረው ቀኝ ኋላ ዙር ሲባል ምን ይሆናል ማለት ነው? መጨረሻ የነበረው ምን ይሆናል? መጀመሪያ። ብቻ ማን ይነሳ? ጌታ ይነሳ። በቃ በጊዜው ይነሳ። እኔም ጋር እምነት አይታጣ። ጌታን ማመን እስከ መጨረሻው። መጽሐፍ እንደሚነግረን አሁንም እንዳልኳችሁ ወደ ዕብራውያን ብትመጡ አምነው ሞቱ ነው የሚለው። ተጠራጥረው አይደለም፣ ፈርተው አይደለም፣ አምተውት አይደለም፣ ክደውት አይደለም። አምነው ምን አደረጉ? ሞቱ ይለናል። እግዚአብሔር ይመስገን። አምኖ መሞት የሚባል ነገር አለ። ጌታን እንዳስከበሩ ማለት ነው። ጌታን እንዳከበሩ ባለውለታቸው። እግዚአብሔር ይመስገን። ክብር ለስሙ ይሁን። ስለዚህ ጌታ ይረዳናል። በስራ ላይ ነው እሱ። በአንቺ ጉዳይ፣ በአንተ ጉዳይ፣ በእኔ ጉዳይ እሱ በስራ ላይ ነው። አልደከመም። አሜን። ጌታ አልደከመም። ጌታ አልታከተም። ጌታ አይዘገይም ወገኖች፣ መጽሐፍ እንደሚል አይዘገይም አይደል የሚለው? ቢዘገይም ይላል ዕንባቆም ላይ፣ ጠብቀው በእርግጥ ታገስ፣ ይመጣል። አሜን። ምን ይሆናል? እስቲ ጌታ ይመጣል ይበል ጉባኤው። ክብር ለስሙ ይሁን። አዎ፣ በአንቺ ጉዳይ ማለቴ ነው። በአንተ ጉዳይ ማለቴ ነው። በእኛ ጉዳይ ጌታ ይመጣል። አይዘገይም። ቢዘገይም ፈጥኖ ደግሞ ይደርሳል። ክብር ለስሙ ይሁን። የእኛ አቆጣጠርና የእሱ አቆጣጠር እንደኛ አይነት ሰዓት ስላላሰረ እኮ ነው እሱ ችግሩን ማንረዳው። አረ ለእኛ ይመሽብናል፣ ይነጋል። ለእሱስ እሱን አናውቀውም፣ የእሱን አቆጣጠር። ለእሱ መምሸት የለም፣ ለእሱ መንጋት የለም፣ ለእሱ ሁሉም አሁን ነው።
እግዚአብሔር ይመስገን። በፊታችን እንዳለው መጽሐፍ፣ እንደተገለጠ መጽሐፍ ከሀ እስከ ፐ አሁን ነው። ቢያስፈልግ ቆጣሪውን እንደገና መመለስ ይችላል። እኛ ዘገየ ላልነው ጉዳይ ማለት ነው አይደል? ሄደ እኮ ረፈደ ለምንለው ነገር አሁን ማድረግ ይችላል። ክብር ለስሙ ይሁን። ክብር ለስሙ ይሁን። ለእግዚአብሔር ስንቱ ይቻላል። ለሚያምንስ? ይሄን ያለው ኢየሱስ ራሱ ነው አይደል? ማቴዎስ 21 ላይ አይደል? ለሚያምን ሲደነቁ ማለት ነው። በበለሷ ምክንያት ሲደነቁ ያላቸው ለሚያምን ሁሉ ይቻላል። እንኳን ለእግዚአብሔር። ክብር ለስሙ ይሁን። ስለዚህ እንጸልያለን ዛሬ የረሳነውን ነገር፣ የጣልነውን ነገር፣ የቀበርነውን ነገር እናነሳለን። ለጌታ እነሆኝ እንለዋለን። ሕያው ለሆነው ጌታ። ክርስትና ሃይማኖት አይደለም ለኔ፣ ዛሬም የሚሰራ ነው። እንዳልኳችሁ ሃይማኖተኞች ሞልተዋል፣ ችግር የለም። ብዙ ሃይማኖትም አለ በክርስትናም ስም ማለት ነው። የእኛ ግን እንደሱ አይደለም ጥሪው፣ ሕያው ነው። የማመልከው ሕያው ነው። የምታመልኩት ሕያው ነው። ኢየሱስ ዛሬም በስራ ላይ ነው። ክብር ለስሙ ይሁን። እንደዚህ የምታምኑ ሁላችሁ ቆመን እንጸልያለን ማለት ነው። እንጸልያለን ይህን ጌታ። አንድ ዝማሬ ጋብዛችኋለሁ ከዚሁ ጋር የሚሄድ ማለት ነው። ሃሌሉያ። ሃሌሉያ። ራማንዶ ጎቦሺ ላጋባዲ አላባስ። ሃሌሉያ። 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 ዘማሪው እናገኘው ውስጥ አለ። ሃሌሉያ። ኢየሱስ። ብሉቱዝ ላይ ነው ያለው፣ ግን ማገናኘት ተከፍቷል ብሉቱዙ። ሃሌሉያ።
ኢየሱስ፣ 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 ሁሉን የምትችል አዳኙ ጌታ፣ ሕያው ጌታ፣
ክብር ለእግዚአብሔር ይሁን። አምላካችን ሕያው ነው፣ ዛሬም በስራ ላይ ነው። ክብር ለስሙ ይሁን። ጌታ ሆይ እናመሰግንሃለን። ስለመጣው ሕያው ቃልህ እናመሰግንሃለን። የሚሰራ ቃልህ እናመሰግንሃለን። ዛሬም በስራ ላይ ስለሆንክ። ራማ ያላባሶ ክሮሆቦ ዶጎቦ ሺላባዲ ያላባስ። በዚህ ዝማሬ ጌታን እናከብራለን።
እግዚአብሔር ሲናገር ሰማሁ አንድ ነገር፣ ሁሉንም ይችላል እኔ ዝም ልበል። አምላኬ ሲናገር ሰማሁ አንድ ነገር፣ ኃይል እግዚአብሔር ነው መደድ ዘመተበት። ይችላል እግዚአብሔር ቋጠሮዬን መፍታት፣ ይችላል እግዚአብሔር የሞተ ማስነሳት፣ ይችላል እግዚአብሔር ቋጠሮዬን መፍታት፣ ይችላል እግዚአብሔር የሞተ ማስነሳት። ሞት ሆይ ቀበርከው ወይ? ዛሬ ቀኑ ነው፣ ቀኑ ነው፣ ቀኑ ነው ከብሮ ልታይ፣ ቀኑ ነው ከብሮ ልታይ፣ ቀኑ ነው ከብሮ ልታይ፣ ቀኑ ነው ከብሮ ልታይ፣ ቀኑ ነው ከብሮ ልታይ። አረጀ አብርሃም፣ ደከመ ጉልበቱ፣ ዛሬማ አይደለም እንደ ልጅነቱ። አበቃ ተቆርጧል የሱ ነገርማ፣ ምድር ተገረመች በእውነቱ ሳይሰማ። ምንም በሌለበት ጭር ባለው ቦታ አንድ ብሎ ጀመረ ሁሉን ቻዩ ጌታ። ይችላል እግዚአብሔር ቋጠሮዬን መፍታት፣ ይችላል እግዚአብሔር የሞተ ማስነሳት፣ ይችላል እግዚአብሔር ቋጠሮዬን መፍታት፣ ይችላል እግዚአብሔር የሞተ ማስነሳት። ብቻ ይናገረኝ ቃሉን አቀላጥፎ፣ እጠብቀዋለሁ ቀኑ ቢሆን ክፉ። በገናን አልሰቅልም፣ እደረድራለሁ። ከሁኔታ በላይ አባቴ ትልቅ ነው። አባቴ ትልቅ ነው። ከሁኔታ በላይ በእርሱ ለታመኑ ይፈርዳል ከሰማይ። አባቴ ትልቅ ነው። ከሁኔታ በላይ በእርሱ ታምኛለሁ፣ ይፈርዳል ከሰማይ። እግዚአብሔር ሲናገር ሰማሁ አንድ ነገር፣ ሁሉንም ይችላል እኔ ዝም ልበል። አምላኬ ሲናገር ሰማሁ አንድ ነገር፣ ኃይል እግዚአብሔር ነው መደድ ዘመተበት። ይችላል እግዚአብሔር ቋጠሮዬን መፍታት፣ ይችላል እግዚአብሔር የሞተ ማስነሳት፣ ይችላል እግዚአብሔር ቋጠሮዬን መፍታት፣ ይችላል እግዚአብሔር የሞተ ማስነሳት። ሞት ሆይ ቀበርከው ወይ? ዛሬ ቀኑ ነው፣ ቀኑ ነው፣ ቀኑ ነው ከብሮ ልታይ፣ ቀኑ ነው ከብሮ ልታይ፣ ቀኑ ነው ከብሮ ልታይ፣ ቀኑ ነው ከብሮ ልታይ፣ ቀኑ ነው ከብሮ ልታይ፣
ክብር ለጌታ ይሁን። እንደዚህ ነው የምናደርገው። ጸልያለሁ። አሁን አስቀድሜ የምጸልየው ለሚያማችሁ ሰዎች ነው። ስለዚህ የሚያማችሁ ሰዎች እጆቻችሁን ታሳዩኛላችሁ፣ ምልክት ጸልያለሁ፣ እንጸልያለን ማለት ነው። የሚፈውስ ጌታ በመካከላችን አለ። ክብር ለስሙ ይሁን። የሚፈውስ ጌታ፣ ሕያው የሆነ፣ ዛሬም በስራ ላይ ያለ፣ ስሙ መድኃኒት የሆነ ኢየሱስ በመካከላችን አለ። ክርስትና አሁን ነው። ክብር ለጌታ ይሁን። ስለዚህ ለሚያማችሁ ሰዎች እንድጸልይ እጆቻችሁን ታሳዩኛላችሁ። አስቀድሜ ለእናንተ ጸልያለሁ። ሃሌሉያ። ሌሎቻችን እንጸልያለን በዚህ ዝማሬ ጌታን እያመለክን።
እግዚአብሔር ሲናገር ሰማሁ አንድ ነገር፣ ሁሉንም ይችላል እኔ ዘመነበት። አምላኬ ሲናገር ሰማሁ አንድ ነገር፣ ኃይል እግዚአብሔር ነው መደድ ዘመተበት። ይችላል እግዚአብሔር ቋጠሮዬን መፍታት፣ ይችላል እግዚአብሔር የሞተ ማስነሳት፣ ይችላል እግዚአብሔር ቋጠሮዬን መፍታት፣ ይችላል እግዚአብሔር የሞተ ማስነሳት። ሞት ሆይ ቀንበር ከሆይ ዛሬ ቀኑ ነው፣ ቀኑ ነው፣ ቀኑ ነው ከብሮለታይ፣ ቀኑ ነው ከብሮለታይ፣ ቀኑ ነው ከብሮለታይ፣ ቀኑ ነው የማሰሮው ዘይት የማድጋው ዱቄት አንድ ቀን ብቻ ነው፣ ነገር የለም ሕይወት እያለች ተጨንቃ ከአንድ ልጇ ጋር እግዚአብሔር አሰባት፣ መጣ የሷ ተራ። ዝናብ እስኪመጣ ምድር እስኪያበቅል በበረከት ሞላው ቤቷን በሰላም። ይችላል እግዚአብሔር ቋጠሮዬን መፍታት፣ ይችላል እግዚአብሔር የሞተ ማስነሳት፣ ይችላል እግዚአብሔር ቋጠሮዬን መፍታት፣ ይችላል እግዚአብሔር።
እናምናለን፣ እናምናለን፣ ገና ብዙ ነገር እናያለን። እናምናለን፣ እናምናለን፣ ድንቁን ታምራቱን እናያለን። እናምናለን፣ እናምናለን፣ እኛም ታስበን እናያለን። እናምናለን፣ እናምናለን፣ ሸለቋችን ሞልቶ እናያለን። ስውር የለመነውን በግልጽ እንቀበላለን። ለሰዎች ጥያቄ ሆነን እስከ መቼ እንኖራለን? መቼ እንዳለቀሰች ትቀራለች፣ ሐና ሳሙኤልን ትወልዳለች። መቼ እንዳለቀሰች ትቀራለች፣ ሳራ ይስሐቅን ትወልዳለች። እናምናለን፣ እናምናለን፣ ድንቁን ታምራቱን እናያለን። እናምናለን፣ እናምናለን፣ ገና ብዙ ነገር እናያለን። እናምናለን፣ እናምናለን፣ ድንቁን ታምራቱን እናያለን። እናምናለን፣ እናምናለን፣ ገና ብዙ ነገር እናያለን። አዎ፣ ለሰዎች ጥያቄ ሆነን እስከ መቼ እንኖራለን? በስውር የለመነውን በግልጽ እንቀበላለን። መቼ እንዳለቀሰ ትቀራለች፣ ሐና ሳሙኤል ትወልዳለች። መቼ እንዳለቀሰ ትቀራለች፣ ሳራ ይስሐቅ ትወልዳለች።
እናምናለን፣ እናምናለን፣ መካኒት ወልዳ እናያለን። አዎ እናምናለን፣ እናምናለን፣ ድንቁን ታምራቱን እናያለን። አዎ እናምናለን፣ እናምናለን፣ ጨለማው ተገፎ እናያለን። አዎ እናምናለን፣ እናምናለን፣ ቋጠሮ ተፈቶ እናያለን። አዎ እናምናለን፣ እናምናለን፣ ድንቁን ታምራቱን እናያለን። አዎ እናምናለን፣ እናምናለን፣ ገና ብዙ ነገር እናያለን። አዎ ሰዎች ጥያቄ ሆነ እስከ መቼ እንኖራለን? በስውር የለመነውን በግልጽ እንቀበላለን። አዎ መቼ እንዳለቀሰ እንቀራለን። ሐና ሳሙኤል ትወልዳለች። አዎ መቼ እንዳለቀሰ ትቀራለች። ሳራ ይስሐቅ መቼ እንዳለቀሰች፣ መቼ እንዳለቀሰች ትቀራለች። ሐና ሳሙኤል ትወልዳለች። መቼ እንዳለቀሰች ትቀራለች። ሳራ ይስሐቅ ትወልዳለች። እናምናለን፣ እናምናለን፣ ድንቁን ታምራቱን እናያለን። እናምናለን፣ እናምናለን፣ ገና ብዙ ነገር እናያለን። አዎ እናምናለን፣ እናምናለን፣ እኛም ታስበን እናያለን። አዎ እናምናለን፣ እናምናለን፣ ክብሩ በምድራችን እናያለን። አዎ እናምናለን፣ እናምናለን፣ ገና ብዙ ነገር እናያለን። አዎ እናምናለን፣ እናምናለን፣ እኛም ታስበን እናያለን። ሃሌሉያ፣ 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 ሃሌሉያ። ኢራሃባ ክራዲየረ ሌቤ ላባ ሳንትረ ዲየረ ሌቤ ለቤረ ላባ ክራዲየረ ላቦ ኢራዲየረ ላባ ክሮዲየረ ሌቤ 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 ላቦ ሳንትረ ዲየረ ላባ ላቦ ሳንትረ። በፊትህ አንተን የሚከብድ፣ አንተ የማትችለው የሚያቅት በዚች ምድር ላይ የለምና ተስፋ አደርግሃለሁ እንደገናው። በፊትህ አንተ የሚከብድ፣ አንተ የማትችለው የሚያቅት በዚች ምድር ላይ የለምና ተስፋ አደርግሃለሁ እንደገና። ሃሌሉያ። በፊትህ አንተ የሚከብድ፣ አንተ የማትችለው የሚያቅት በዚች ምድር ላይ የለምና ተስፋ አደርግሃለሁ እንደገናው። በፊትህ አንተን የሚከብድ፣ አንተ የማትችለው የሚያቅት በዚች ምድር ላይ የለምና ተስፋ አደርግሃለሁ እንደገና። ተራራውን ሜዳ ማድረግ ነው ወይ? ባህር ውቅያኖስን ማድረቅ ነው ወይ? እስቲ ምን አለ ማይችለው? በእውነት አባታችን ታላቅ ነው። ለእግዚአብሔር የሚሳን አለ ወይ? ለእግዚአብሔር የሚሳን አለ ወይ? ቀድሞም አልነበረ፣ ዛሬም ቢሆን የለም፣ አይኖርም ዘላለም። ሃሌሉያ! ለእግዚአብሔር የሚሳን አለ ወይ? ለእግዚአብሔር የሚሳን አለ ወይ? ቀድሞም አልነበረ፣ ዛሬም ቢሆን የለም፣ አይኖርም ዘላለም። ተራራውን ሜዳ ማድረግ ነው ወይ? ባህር ውቅያኖስን ማድረቅ ነው ወይ? ኧረ እስቲ ምን አለ ማይችለው? በእውነት አምላካችን ታላቅ ነው። ለእግዚአብሔር የሚሳን አለ ወይ? ለእግዚአብሔር የሚሳን አለ ወይ? ቀድሞም አልነበረ፣ ዛሬም ቢሆን የለም፣ አይኖርም ዘላለም። ቀድሞም አልነበረ፣ ዛሬም ቢሆን የለም፣ አይኖርም። አቦ ተራራውን ሜዳ ማድረግ ነው ወይ? ባህር ውቅያኖስን ማድረቅ ነው ወይ? እረስቲ ምን አለ ማይችለው? በእውነት አባታችን ታላቅ ነው። አሃ፣ ለእግዚአብሔር የሚሳን አለ ወይ? ለእግዚአብሔር የሚሳን አለ ወይ? ቀድሞም አልነበረ፣ ዛሬም ቢሆን የለም፣ አይኖርም ዘላለም። ቀድሞም አልነበረ፣ ዛሬም ቢሆን የለም፣ አይኖርም ዘላለም። ቀድሞም አልነበረ፣ ዛሬም ቢሆን የለም፣ አይኖርም ዘላለም። ሃሌሉያ። ይችላል፣ ይችላል ብያለው በነገሬ ላይ። አልያም አንቺ ከሰማይ አላዛር የለም ወይ? ይችላል፣ ይችላል ብያለው በነገሬ ላይ። አላዛር ይችላል ብያለው በነገሬ ላይ። ኢየሱስ ባክራባጃታክራ ይችላል ብያለው በነገሬ ላይ።
ክብር ለእግዚአብሔር ይሁን።
አሜን።
ሌሎች ጸሎት እንፈልጋለን የምትሉ ትቆማላችሁ። ጸሎት እንፈልጋለን። ሃሌሉያ፣ ሃሌሉያ። አሁን ነገራችሁን በጌታ ፊት ይዛችሁ ትቀርባላችሁ። መጽሐፍ እንደሚል እግዚአብሔር ቀርቦ ሳለ ጥሩት፣ በሚገኝበት ጊዜ ፈልጉት ይላል የእግዚአብሔር ቃል። ሃሌሉያ! ክብር ለስሙ ይሁን።
አሜን።
ይህን ክፍል አነበዋለሁ።
ኢየሱስ።
የምናመልከው እሱ በስራ ላይ ነው።
አሜን። ኢየሱስ።
ጌታ በስራ ላይ ነው።
አሜን፣ አሜን፣ አሜን።
This is the day.
ቀኑ ደግሞ ይሄ ነው። ክብር ለስሙ ይሁን። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው። ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና። ወደ አምላካችን ይመለስ። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። ቁጥር 10 ይህን ዋናው፣ ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርን ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃል እንዲሁ ይሆናል። የምሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም። እናንተም በደስታ ትወጣላችሁ፣ በሰላም ትሸኛላችሁ። ተራሮችና ኮረብቶች በፊታችሁ እልልታ ያደርጋሉ፣ የሜዳ ዛፎች ሁሉ ያጨበጭባሉ። በእሾህ ፋንታ ጥድን፣ በኩርንችትም ፋንታ ባርነስ ይበቅላል። ለእግዚአብሔር መታሰቢያ ለዘላለምም የማይጠፋ ምልክት ይሆናል ይላል። አሜን።
አሜን።
ከአፉ የሚወጣው ቃል የአምላካችን እንዲሁ አይመለስም።
አሜን።
አሜን ትላላችሁ? የእግዚአብሔር ቃል መጥቶ በከንቱ አይመለስም።
አሜን።
ከሰማይ ዝናብ ወርዶ ምድርን አጠጥቶ እንደምታፈራ ኃይል እንደሚሰጣት እንድታበቅል እንደሚያደርጋት እንዲሁ የእግዚአብሔር ቃል ስራ አለው።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ተራራ የሆነውን ያፈርሰዋል። ክብር ለእግዚአብሔር ይሁን።
አሜን።
ይሄን እያመናችሁ ትጸልያላችሁ። የእግዚአብሔር ቃል መጥቷል ብላችሁ።
አሜን። ሃሌሉያ።
ትንሣኤና ሕይወት የሆነው ኢየሱስ
አሜን።
እኔ ነኝ ያለው በሱ ፊት ይዛችሁ ትቀርባላችሁ ነገራችሁን። ሃሌሉያ፣ ሃሌሉያ። አባ፣ አባ፣ ጸልያለሁ እነዚህ ወገኖቼ ላይ አሁን መላእክቶች ይታዘዙ፣ እንቅፋቶችን ያንሱ፣ ነገሮቻቸውን ያቅኑ፣ ያፍጥኑ። ጌታ ሆይ በኢየሱስ ስም የሚያሰሉ መላእክቶች ይታዘዙላቸው፣ የሚያስቸኩሉ መላእክቶች ይታዘዙላቸው በነገሮቻቸው ላይ። ሃሌሉያ፣ ሃሌሉያ። እነሆ አዲስ አደርጋለሁ ያልክ አንተ፣ በዙፋኑ ላይ የተቀመጠው እሱ ሁሉን አዲስ አደርጋለሁ አለ። ይህም ቃል የታመነና እውነተኛ ነው፣ ጻፍ አለኝ፣ እኔም ጻፍኩ አለ ዮሐንስ። አዲስ ነገር ይሁንላቸው። በኢየሱስ ስምና ስልጣን እጸልያለሁ። አዲስ ነገር ይሁንላችሁ። አባ አመሰግንሃለሁ። በመካከላችን ስለደከመው ጸጋ ስምህ ይባረክ። ስላገለገለን ያንተ መንፈስ፣ ስላጽናናን፣ ስላበረታን፣ ስላስታወስከን፣ እንደገና ስለቀሰቀስከን እጅግ አድርጌ አመሰግንሃለሁ። ኃይል አለህ አንተ፣ የማዳን ኃይል አለህ። አንተ ብቻ ኃይል አለህ። የመግደልም የማዳንም ስልጣን የአንተ ብቻ ነው። የወደረኞቻችን አይደለም፣ የችግሮቻችን አይደለም፣ የእንቆቅልሻችን አይደለም፣ የጠላታችን የዲያብሎስም አይደለም። ኃይል ያንተ ነው። እግዚአብሔር ተናገረ፣ እኔም ይሄን ሰማሁ፣ ሁለት ጊዜ ሰማሁ አለ ዘማሩ። ኃይል የእግዚአብሔር ነው። ማዳን የእግዚአብሔር ነው። ትድግና የእግዚአብሔር ነው። ፈውስ የእግዚአብሔር ነው። ስልጣን የእግዚአብሔር ነው። እንወድሃለን አባቱ፣ ከፍ እናደርግሃለን። አሁንም ነገራችንን እኛነታችንን ለታመኑ እጆችህ አደራ አሳልፌ ሰጠሁ። ለጸጋህ ቃል አደራ አሳልፌ ሰጠሁ። ለቅዱሱ መንፈስህ አደራ አሳልፌ ሰጠሁ።
ሃሌሉያ።
በቀለኛ መናፍስቶች ይታሰሩ። ከዚህ ስንወጣ የተዘራውን ቃልህን የሚለቅሙ በክፉ ወፍ የተመሰሉ በኢየሱስ ስም የተመቱ ይሁኑ። በኢየሱስ ስም የተመቱ ይሁኑ። በኢየሱስ ስም የተወጉ ይሁኑ። አይሳካላቸው። ወጥመዳቸው ይሰበር። በኢየሱስ ስም ይሰበር። ሰውን አይጠቀሙ፣ እንስሳን አይጠቀሙ፣ ቁስን አይጠቀሙ። እሳት ይሁንባቸው፣ እሳት ይሁንባቸው፣ እሳት ይሁንባቸው።
በልጅ በኢየሱስ ክርስቶስ ደም እኛነታችንን እኛንና የእኛ የሆነውን ሁሉ ሸፈንኩኝ። ተባረክ አባ፣ ተመስገን። ሁሉ ለስምህ ክብር ይሁንልህ። እናመሰግንሃል።